ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። እንዲሁም የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የጤና የፍቅር ይሁንልን። እንዲሁም ደግሞ ኢትዮጵያ ሀገራችንን እግዚአብሔር ከክፉ ሁሉ ይጠብቅልን እያልኩኝ ዛሬም የገና ግጥም በሚል አንድ ቪዲዮ መጥቻለሁኝ። አብራችሁን ሁኑ። የገና ግጥም። ዲያብሎስ የሚሉት ክፉ የሰው ጠላት በሰው ተመስሎ ገባ ወደ ገነት፣ አዳምን አስቶ ሔዋንን አስከዳው። ዕፀ በለስ በልቶ ልብሳቸው ሲገፈፍ ያን ጊዜ ነው የኛ አንዱ የሞት ምዕራፍ። ሲያዝኑ ሲተክዙ ዲያብሎስ ክፉ ነው ሲስቅ ነበር እሱ። አዳምና ሔዋን ከገነት ሲወጡ የነበራቸው ሰላም ፍቅር አጡ። ንስሐ ቢገቡ በበደሉት በደል አምላክ ቸር ነውና ሰጣቸው አንድ ቃል፣ ቃል ኪዳን ሰጣቸው የሚድኑበትን መነሻ አድርጎ የወደቁበትን ወይን የገደለውን ወይን ይመልሰዋል እንደተናገሩት የአባቶቻችን ቃል። በእንጨት የወደቀ ተነሳ በእንጨት። ታኅሳስ 29 በማክሰኞ ዕለት አምላክ ተወለደ ፍቅር አስገድዶት። ከፍቅርም ፍቅር የሰው ልጅ ፍቅር አክብሮት ለሰራው ከምድር አፈር። አወይ ቸርነቱ አምላክ ተወለደ መጣ ሰው ለመሆን ከሰማይ ወረደ። ነጣነት ታወጀ ሰይጣን ተሰደደ አምላክ ተወለደ ተፈጸመ ቃሉ። አንበሳና ላሞች በአንድ ላይ ዘለሉ። ጥላቻ በምድር ተወገዱ እያሉ ሰውና መላእክት ሁሉም ተደሰቱ። በቤተልሔም ላይ ሲገለጥ መንግስቱ ሰባ ሰገል ሄዶ ተመርተው በኮከብ ከአራቱ አቅጣጫ ከምስራቅ ከምዕራብ እየተጠራሩ ከሰሜን ከደቡብ ዕጣን ከርቤ ወርቅ ይዘው በሞሰብ ወርቅ ለመገበር በኢትዮጵያ ምድር። አምላክ ቤተልሔም የተወለደረት የኢትዮጵያ ናቸው ሶስቱ ነገስታት። እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ ዛሬ ያመጣሁላችሁን የገና ግጥም ያው በደንብ አድርጌ ባልገልጠውም ይሄን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። መልካም በዓል ይሁንላችሁ። Bye። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። እንዲሁም የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የጤና የፍቅር ይሁንልን። እንዲሁም ደግሞ ኢትዮጵያ ሀገራችንን እግዚአብሔር ከክፉ ሁሉ ይጠብቅልን እያልኩኝ ዛሬም የገና ግጥም በሚል አንድ ቪዲዮ መጥቻለሁኝ። አብራችሁን ሁኑ። የገና ግጥም። ዲያብሎስ የሚሉት ክፉ የሰው ጠላት በሰው ተመስሎ ገባ ወደ ገነት፣ አዳምን አስቶ ሔዋንን አስከዳው። ዕፀ በለስ በልቶ ልብሳቸው ሲገፈፍ ያን ጊዜ ነው የኛ አንዱ የሞት ምዕራፍ። ሲያዝኑ ሲተክዙ ዲያብሎስ ክፉ ነው ሲስቅ ነበር እሱ። አዳምና ሔዋን ከገነት ሲወጡ የነበራቸው ሰላም ፍቅር አጡ። ንስሐ ቢገቡ በበደሉት በደል አምላክ ቸር ነውና ሰጣቸው አንድ ቃል፣ ቃል ኪዳን ሰጣቸው የሚድኑበትን መነሻ አድርጎ የወደቁበትን ወይን የገደለውን ወይን ይመልሰዋል እንደተናገሩት የአባቶቻችን ቃል። በእንጨት የወደቀ ተነሳ በእንጨት። ታኅሳስ 29 በማክሰኞ ዕለት አምላክ ተወለደ ፍቅር አስገድዶት። ከፍቅርም ፍቅር የሰው ልጅ ፍቅር አክብሮት ለሰራው ከምድር አፈር። አወይ ቸርነቱ አምላክ ተወለደ መጣ ሰው ለመሆን ከሰማይ ወረደ። ነጣነት ታወጀ ሰይጣን ተሰደደ አምላክ ተወለደ ተፈጸመ ቃሉ። አንበሳና ላሞች በአንድ ላይ ዘለሉ። ጥላቻ በምድር ተወገዱ እያሉ ሰውና መላእክት ሁሉም ተደሰቱ። በቤተልሔም ላይ ሲገለጥ መንግስቱ ሰባ ሰገል ሄዶ ተመርተው በኮከብ ከአራቱ አቅጣጫ ከምስራቅ ከምዕራብ እየተጠራሩ ከሰሜን ከደቡብ ዕጣን ከርቤ ወርቅ ይዘው በሞሰብ ወርቅ ለመገበር በኢትዮጵያ ምድር። አምላክ ቤተልሔም የተወለደረት የኢትዮጵያ ናቸው ሶስቱ ነገስታት።
እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ ዛሬ ያመጣሁላችሁን የገና ግጥም ያው በደንብ አድርጌ ባልገልጠውም ይሄን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። መልካም በዓል ይሁንላችሁ። Bye። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። እንዲሁም የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን። እንዲሁም ደግሞ ኢትዮጵያ ሀገራችንን እግዚአብሔር ከክፉ ሁሉ ይጠብቅልን እያልኩኝ ዛሬም የገና ግጥም በሚል አንድ ቪዲዮ መጥቻለሁኝ። አብራችሁኝ ሁኑ። የገና ግጥም። ዲያብሎስ የሚሉት ክፉ የሰው ጠላት በሰው ተመስሎ ገባ ወደ ገነት፣ አዳምን አስቶ ሔዋንን አስከዳው። ዕፀ በለስ በልቶ ልብሳቸው ሲገፈፍ ያን ጊዜ ነው የኛ አንዱ የሞት ምዕራፍ። ሲያዝኑ ሲተክዙ ዲያብሎስ ክፉ ነው ሲስቅ ነበር እሱ። አዳምና ሔዋን ከገነት ሲወጡ የነበራቸው ሰላም ፍቅር አጡ። ንስሐ ቢገቡ በበደሉት በደል አምላክ ቸር ነውና ሰጣቸው አንድ ቃል፣ ቃል ኪዳን ሰጣቸው የሚድኑበትን መነሻ አድርጎ የወደቁበትን ወይን የገደለውን ወይን ይመልሰዋል እንደተናገሩት የአባቶቻችን ቃል። በእንጨት የወደቀ ተነሳ በእንጨት። ታኅሳስ 29 በማክሰኞ ዕለት አምላክ ተወለደ ፍቅር።